السلام عليكم ورحمة الله وبركاته። ውድና ተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት የአላህ ራህመት እዝነት ከእናንተ ጋር ይሁን። ዛሬ እንግዲህ በሩታና በአብርሽ መጥቻለሁ፣ ከች ብያለሁ ላችኋለሁ። يا جماعة الخير እንግዲህ ባሉበት ወደ መዝናና ሊዝናኑ ወጥተዋል፣ ንፋስ ሊቀበሉ ወጥተዋል። እንግዲህ እንደሚታውቁት ወደ ሀገራቸውም አልተመለሱም። ያው እንደኮበለሉ ነው ያሉት። የምር ግን ብቻ ከባድ ነው። ብቻ አላኩልሃል አላህ ኸይሩን አምጣልን። Wow ሲያምሩ ቦታው በእናታችሁ። እኛንም እንግዲህ ለዚች ጊዜ ያብቃን ያ ረቢ። ሀገራችን ላይ ሂደን ምንዝናናበት ያደርገን ያ ረበል ዓለሚን። ኢንሻአላህ ዱዓ አድርጉ ለሀገራችን እንዲያበቃን ማለት ነው። ዱዓ አድርጉላችኋለሁ የኔ ውዶች። ሀገራችን ሰላም አድርጎልን እኛም ሀገራችን ላይ ገብተን እንደዚህ በሚያምሩ ቦታ ጓበላል ጓበላል ጎብላል ጎብላል እንድንል እንትን አድርጉላችኋለሁ። ምስኪን የምር እውነት ለመናገር በሰው ሀገር ያው ትንሽ ልጆች እኮ ከሳሱ እኮ በጣም ከሱ። የምር የማያውቁት ሀገር ሄዶ እንግዲህ አስቡት እና የማያውቁት ሀገር ሄዶ ስብሓን አላህ ብቻ በጣም ከባድ ነው። የሚያውቁት ሀገር ይሻላል ከማያውቁት ሀገር። እና እነኚህ ልጆች እንግዲህ እንደ ኮበለሉ ነው ያሉት። ምንም አይነት እንትን የላቸውም። እንግዳውስ ምንም አይነት እንግዲህ ወደ ሀገራቸው እንዲመለሱ ያው እስካሁን ድረስ ሳምንት አልፏቸዋል እነዚህ ልጆች እንግዲህ ምክንያቱም እንትን ማለቴ ምንም እንትን የተስተካከለላቸው ነገር አይደለም ማለት ነው። እና ቢስተካከልላቸው ኖሮ እመለሱ ነበርና ወደ ሀገር ማለት ነው። እና ወደ ሀገራቸው ወይም ወደ ቡታጀራ ማለት ነው። እና እንግዲህ እንደሚታውቁት ልጆቹ ያው እንደኮበለሉ ነው ያሉት እና የምር ያሳዝናል። አንዳንድ ሰው አንዳንዴ በፍቅር እንዲኖር የሚከለክላል። ወይኔ ምንድነው ያወራው ያለሁት? ላ ሐውለ ወላ ቁወተ ኢላ ቢላህ ሀይ። እና አንዳንዴ በእንትን በፍቅር አብራችሁ እንዳትኖሩ የሚባል ነገር ሲመጣ ደግሞ ያስጠላል። ያው የራሳችሁን ውሳኔ የምትወስኑበት እንትን ነው፣ time ላይ ነው የምትኖሩት ማለት ነው። እና ብቻ በጣም ከባድ ነው የምር እውነት ለመናገር አንደኛ ከማያውቁት ሀገር ነው ያሉት። የሚያውቁት እንደው ይሻላል ብዬ አስባለሁ። ከማያውቁት ሀገር የሚያውቁት ይሻላል አስር እጅ። ይህም ደግሞ እንግዲህ ያው እስካሁን ያው እንትን ላይ ናቸው ያሉት። ምንም እንትን የሆኑት ነገር የለም። ተስተካክሎ እንደው ወደ ሀገራቸው ቢመለሱ ትንሽ ይሻል ነበር። የሰው ሀገር የሰው ነውና ወይ ጤላችሁ ሀገራችሁን ጤላችሁ እስከልወጣችሁ ድረስ ትንሽ እንትን ይላል እና እነ አብርሽና እነ ሩታ እንግዲህ ይህንን ይመስላሉ። ምንም አይሉም። ትንሽ ቢከፉም ክው ቢሉ ምንም አይሉም፣ ይሻላሉ። ደህና ናቸው ብዬ አምናለሁ። እናም ደህና ናቸው እንግዲህ እንደሚታያቸው ነው። ምክንያቱም ትንሽ ግን እውነት ለመናገር በጣም ፊዚካላቸው እንደ መጀመሪያ አይደለም። ማለቴ እንደ መጀመሪያ ስላችሁ እንደ መጀመሪያ ስላችሁ ወደ ሀገር እዛ ያሉበት ለምሳሌ ወደ ቡታጀራ አካባቢ እንደሚኖሩበት እንትናቸው አይደለም ያሉት። ያው እንትኑም ሊኖር ይችላል እንደሚታውቁት ምን ይኑላል ወይ እንዴት ያደርጋሉ ይሁን የሚለውን ነገር ይመስለኛል። ብቻ እንደዚህ ያከሳቸው ልጆቹን በጣምም ጠቁሯል። እንግዲህ እንደሚታያቸው ናቸው። በተለይም እውነት ለመናገር ሩታ በጣም እንትን ብላለች ማለት ነው። እና በቃ ዝም ብላ በቃ ለማስመሰል የማታደርገው ነገር የለም እንጂ በጣም ተጎድታለች ማለት ነው። እና ብቻ በጣም ከባድ ነው። አንዳንዴ ቤተሰብ በሰው ያው ሲበዛ ይከብዳል እንጂ ሳይበዛ እነኚህ ልጆች በራሳቸው እንኖራለን ብሎ እስካሰቡ ድረስ እንዲኖሩ መፈቀድን አለባቸው ብዬ አምናለሁ። ምክንያቱም በሰው ሀገር ወይ በማያውቁት ሀገር ወጥቶ ከመንገላተት ይሻላል ብዬም ስለማምን ማለት ነው። እና አሁን የማያውቁት ከዚህ በፊት የት እንዳሉ ራሱ እንትን የማይሉት ቦታ ነው ያሉት ማለት ነው። ይቅርታ አለው እና የማያውቁትም ቦታም ስላሉ መሰለኝ በቃ የሆነ አለረን የሆነ በጣም ተገርፎ ተገርፎ የተለቀቁ ነው የሚመስሉት ማለት ነው። እና በጣም ክው ብሏል የምር ለመናገርና በጣም ከባድ ነው የእውነት በጣም ይከብዳል። ያው በመጥፎ ቦታ ካልወደቁ ልጆቹ ያው እንትን ቢሉ ቢፈቅዱ አብሮ ቢኖሩ ፍቅራቸውን ቢቀበሉ የሩታ ቤተሰቦች ማለት ነው አሪፍ ነው ብዬ አምናለሁ እኔ በበኩሌ ማለት ነው። ምክንያቱም ከዚህ የበለጠ እንግዲህ እንትን አይኖርም ልጆቹ እንግዲህ እንደምታያቸው ናቸው። በቃ እነሱ በቃ በእንትናቸው በቃላቸው ቆፍጠን ብሎ ነው እንግዲህ ረገጥ አድርጎ ያዙት ማለት ነው። እና ደግሞም ይሻላቸዋል ብዬ ነው እኔ የማስበው። ለምን በቃ አንድ ነገር ካልወሰናችሁ በእናንተ ህይወት ሁሌ ቤተሰብ የሚወስን ነገር ከሆነ በጣም ከባድ ነው። አንዳንዴ ለየት ማለቱም ያስፈልጋል ብዬ አምናለሁ ማለት ነው። እና ሩቲ ይኸው እውነት ለመናገር የምር በጣም ክው ብላለች ወላሂ በጣም ማለት ነው። እና ያው ላለማስከፋት ነው ወይን ምንዋን ነው የምለው ፍቅረኛዋን ላለማስከፋት እንግዳውስ ደፋ ቀና ያለች ነው። በነገራችን ላይ አበባ ልክ እንደኔ ናት። አበባ እኔም በጣም ነው የምወደው ለመናገር እና ያየችው ቦታ ሁላ በቃ የሆነ በአበባ እንትን ትላለች ማለት ነው፣ ትጓጓለች ማለት ነው። ልክ ማነው ልክ እንደኔ ማለት ነው። እኔም በጣም ነው የምወደው አበባ ወላሂ እና እኔም በጣም ነው የምወደው። እና በጣም የምር እውነት ለመናገር ዝም ብላ ለማስመሰላክል እንጂ ውስጧ እኮ በጣም እንደከፋት በደንብ ታሳውቃለች ልጅቱ ማለት ነው። እና ብቻ ከባድ ነው አለረል አንዳንዴ በቃ የእነሱን ውሳኔ ለእነሱ ቢተው ይላለው። ዝም ብሎ ቤተሰብ ጣልቃ የሚገባ ከሆነ ወላሂ በጣም አደጋ አለው ማለት ነው። በጣም በጣም አስጠላለም ሲጀመሩም ማለት ነው። እና ስለዚህ ብቻ እንደኔ የሚላቸው ነገር ቢኖር እንትን ቢሏቸው በቃ ቢፈቅዱላቸው ግንኙነታቸው የቀጠሉ ቢሄዱ ልጆቹ እንግዲህ የፈለገ ነገር ቢመጣ መቶ የሚችሉት ጊዜ ወይን ሰዓት አይደሉም ልጆቹ ማለት ነው። ስለዚህ የሩታ ቤተሰብ ቢፈቅድ ይሻለዋል እላለሁ እና ከባድ ነው ብቻ አላኩልሃል። እንግዲህ ያው ምን ላድርግልሽ ሲላት ጊዜ ምን ታደርግል ይሄን ግቢ በእኔ ስም አዙረው። የምር ግን ምስኪን ግን የምር ከስታለችም በጣም እንትን ብላለች ወላሂ። እና አሁን ቤተሰቦቿ ምን ችግር አለው ቢፈቅዱ ትች አይ አየየ እንግዲህ ያው እነሱም በእንትናቸው ፍንክች አላሉም። እኔም የሚለው ነገር ቢኖር ይሄ ነው። በማንም ህይወት ዝም ብሎ ቤተሰብ በራሳችሁ ሁኔታ በራሳችሁ ውሳኔ ራሳችሁ መወሰን ሲገባችሁ ቤተሰብ እኔ ነኝ መወስነው የሚለው ትንሽ ይከብዳል ብዬ አስባለሁ። ስለዚህ ልጆቹ እንግዲህ ይህንን አክል በሰው ሀገር የተንከራተቱ ይበቃል፣ እንትን ብሏቸው አሪፍ ነው ብዬ ነው ማምነው እንደኔ ማለት ነው። እና እንደኔ እንደዛ ነው ማስበው። ለማንኛውም እንግዲህ ያው ፍቅራችሁ ያዝልቅላችሁ። ፍቅር እንደዚህ እንትን ለሚሉት ለሁላቸውም ፍቅራቸው ያዝልቅላቸው ነው የምለው እና ይህንን ይመስላል።
ዛሬ ቪዲዮን like፣ subscribe፣ share፣ comment ያደረጋችሁ ከኔ ጋር አብራችሁ ቆዩ። እስካሁንም ከኔ ጋር ስላላችሁት ለሁላችሁም ከልብ ነው የማመሰግነው። በያላችሁበት ያላህ ራህመትና እዝነት ከእናንተ ጋር ይሁን። እንግዲህ ወላሂ በነገራችን ላይ እኔ ያሉበት ቦታ በጣም ደስ ስላለኝ ነው እንትን ልል ቻልኩት፣ ሊቀርጽ ቻልኩት ማለት ነው። ለምን ቦታው በጣም ደስ ይላል ወላሂ። የሆነ ቢስሚላህ በሀገራችን እንደዚህ አይነት ቦታ አለ ወይ በቃ እስከሚባል ድረስ ማለት ነው። እና በጣም ማሻአላ። በነገራችን ላይ ያው እንትን አላረኩም እኔ ያው ሀገር ላይ ምናምን ነገር ብዙ እንደዚህ የሚያምሩ ቦታ አለ ብዬም አስቤም አልሜም እንትን ብዬም አይቼም አላቅም ነበር። ግን ያው የሰው ሀገር ላይ ስትወጡ ደግሞ ትንሽ እንትን የምትሉት ነገር አለ። በቃ በብዙ ከእንትኖቹ ጋር ከኢንተርኔት ጋር በጣም ግንኙነቱም ስላላችሁ ታውቃላችሁ። በቃ ሁሉንም ነገር ታውቃላችሁ ማለት ነው ስለ ሀገር ሁኔታ። እንግዳውስ በያላችሁበት አላህ ይጠብቃችሁ። ወሬ አላብዝባችሁ። Share like አድርጉ። እነ ሩታንም ገብታችሁ አበረታታቸው። እንግዲህ በ comment ኡም በምኑ